بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، أيها الأحبة الكرام، سلام الله عليكم ورحمة الله وبركاته። ውድ የተከበራችሁ የኡመት መሐመድ page ተከታታዮች፣ ኢንሻአላሁ ተዓላ በምትጠይቁት የነበረ ጥያቄ መልሳችሁን ልንሰጥ ነው። ማለትም ተጅዊድ ስንማማር በጽሁፍ ቢሆንልን ስትሉ፣ ማለትም በዩቱብ ቢለቀቅልን ጥሩ ነው፣ ለስራ የተለያዩ ነገሮች ሊያልፈን ይችላል ላላችሁ፣ እንግዲህ ከዛሬ ጀምረን ኢንሻአላሁ ተዓላ አንድ 10 ደቂቃ፣ 6 ደቂቃ፣ 5 ደቂቃም ትሁን በዚህ የምናስተምረው ዩቱብ ላይ እንለቃለን። እናንተም subscribe እያደረጋችሁ ከዛ መማር ትችላላችሁ ኢንሻአላሁ ተዓላ። So በአላህ ፍቃድ ዛሬ የምንመለከተው أحكام النون الساكنة والتنوين። የአሕካም ኑን ሳኪና እና ተንዊን እንመለከታለን ዛሬ በአላህ ፍቃድ ማለት ነው። የመጀመሪያ ደርሳችን أحكام النون الساكنة አራት አሕካሞች ከስሯ ትይዛለች። አራት ከስሯ ትይዛለች ማለት ነው። የመጀመሪያዋ አልኢዝሃር ነው። አልኢዝሃር፣ ኢዝሃር ነው መጀመሪያ። የሁለተኛ አልኢድጋም፣ ኢድጋም። የሶስተኛ አልኢኽፋ፣ ኢኽፋ። የአራተኛ አልኢቅላብ፣ ኢቅላብ። እነዚህ አራቶች ናቸው ማለት ነው። Okay፣ ወደዛ ሳንገባ أحكام النون الساكنة። ኑን ሳኪና ማለት ምን ማለት ነው? ኑን ሳኪና ማለት النون التي لا حركة لها፣ ምንም ሐረካ የሌላት ኑን ማለት ነው። ለምሳሌ ኑን እችኛዋ እንዲህ ስትሆን ሐረካ የላትም። ኑን ሳኪና እቺ ናት፣ ከላይ እንዲህ ያለችዋ ማለት ነው። ወይ ደግሞ ሳይኖራትም እንዲህ ትመጣለች። ኑን ሳኪና ምንም ሐረካ የላትም ከላይ ኑን ሳኪና። ተንዊን የሚባለው ደግሞ ፈተቴን፣ ከስረቴን እና ደመቴን ሆኖ የሚመጣ ነው። ደመቴን ሆኖ የሚመጣ ነው። በተለይ ኑን ተንዊን የሚመጣ ብዙ ጊዜ آخر الاسم፣ መጨረሻ ስም ላይ ነው የሚመጣ። ለምሳሌ حكيما፣ حكيما፣ عليما፣ سميعا፣ بصيرا የምለው እንዲህ አይነት ላይ ነው የሚመጣ ማለት ነው። ብዙ ጊዜ ተንዊን ማለት ነው። So አሁን ከ أحكام النون الساكنة አራት መራትቦች አስቀምጠናል። ኢዝሃር፣ ኢድጋም፣ ኢኽፋና ኢቅላብ አስቀምጠናል። ዛሬ አላህ ስብሓነሁ ወተዓላ ካለ አልኢዝሃር እንመለከታለን ማለት ነው። አልኢዝሃር፣ አልኢዝሃር፣ ኢዝሃር፣ ኢዝሃር። ما هو الإظهار؟ ኢዝሃር ማለት ምን ማለት ነው? ما هو الإظهار؟ ኢዝሃር ማለት لغة በቋንቋ ደረጃ፣ لغة በቋንቋ ደረጃ هو البيان፣ البيان ግልጽ ማድረግ ማለት ነው። በቋንቋ ደረጃ البيان አንድ ነገር ግልጽ ማድረግ በያን ኢዝሃር ይባላል ማለት ነው። واصطلاحا ጥላሐን በእስጥላህ በሸሪዓ ትርጓሜ ደግሞ ምን ማለት ነው? إخراج ማውጣት ነው። إخراج ማውጣት ነው። كل حرف ሁሉንም ፊደላት፣ كل حرف حرف ሁሉንም ፊደላት ማውጣት ነው። حرف من مخرجه፣ من مخرجه ከመውጫ ቦታቸው፣ كل حرف ሁሉንም ፊደላት من مخرجه ከመውጫ ቦታቸው ማውጣት ነው። من غير غنة ያለምንም ጉና መጨመር፣ በአፍንጫ የሚወጣ ጉና ይባላል። ያለምንም ጉና መቅራት ማንበብ ኢዝሃር ይባላል ማለት ነው። عفوا ጉና ይባላል ማለት ነው። Sorry፣ ኢዝሃር ይባላል ማለት ነው። ምንም ጉና ሳንጨምር ከመውጫ ቦታቸው አውጥተን የምንቀራ ፊደላቶች ምን ይባላሉ?
ኢዝሃር ይባላል ማለት ነው። ጠይብ፣ የኢዝሃር ምሳሌዎች ብንመለከት አልኢዝሃር ለምሳሌ የኢዝሃር ፊደላቶች ስድስት ናቸው። ስድስት ናቸው። የኢዝሃር ፊደላቶች ስድስት ናቸው። ስድስት፣ አው ስድስት በዚህ ልጽፍላችሁ። ከእነሱ መካከል አንደኛ ሀምዝ ነው። ሁለተኛ ሃ ነው። ሶስተኛ ሓ ነው። አራተኛ ኻ፣ አይን እና ገይን ማለት ነው። እነዚህ ስድስታቸው ናቸው። በአንድ ሲጻፉ በግጥም ابغ ابغ حجك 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 وخف عقيمة عقيمة በዚህ መልኩ ይጻፋሉ ማለት ነው። ابغ حجك وخف عقيمة ተብሎ ይጻፋሉ ማለት ነው። ጠይብ፣ ምሳሌያቸው ብንመለከት ለምሳሌ ምሳሌያቸውን እስቲ እዚች ጋር የምታያችሁ ከሆነ እዚህ ጋር እንትን ልበል። ለምሳሌ የሀምዛን ብንመለከት በኑን ሳኪና የን አውነ፣ የን አውነ፣ የን ኑን አውነ ሀምዛ አለ እዚች ጋር በአንድ ከሊማ ውስጥ የንአውነ ይመጣል። በኑን ሳኪና በነገራችን ላይ በሁለትም ቃላት በአንድም ቃላት መምጣት ይችላል። የንአውነ፣ የንአውነ በአንድ ከሊማ ውስጥ ነው የመጣችው። ለምሳሌ በሁለት ከሊማ من خوف፣ من خوف በሁለት ከሊማ ውስጥ ይመጣል። خوف አያችሁ፣ በሁለት ከሊማ ከኑን ሳኪና በኋላ ሁለት ቃል ነው። አንድ ሁለት፣ خوف፣ من خوف ግልጽ ትሆናለች ማለት ነው። ولكل قوم هاد፣ قوم በሃ ደግሞ ብንመለከት قوم قوم ከስረቴን هاد፣ ሃ ሃ የምን ፊደል ናት? የኢዝሃር ናት። قوم ከስረቴንን ግልጽ እናደርጋለን። قوم هاد። عليما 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 حكيما حكيما። አያችሁ እዚች ጋ አሁን ኢዝሃር ትሆናለች ማለት ነው። ስለዚህ إذا أتى بعد النون الساكنة حرف من حروف الإظهار نظهرها። ከኑን ሳኪናና አው ተንዊን በኋላ የኢዝሃር ፊደላቶች አንዳቸው ከመጡ ምን እናደርጋለን? ግልጽ አድርገን እናነባለን። من خوف፣ ينأون፣ ينهون እንዲህ አይነት ማለት ነው። በነገራችን ላይ ከኑን ሳኪና በኋላ የኑን ኢዝሃር መሆኗ የምናውቀው፣ ኑኗ ኢዝሃር መሆኗ የምናውቀው ለምሳሌ እዚች ኑን ላይ እንዲህ አይነት ምልክቶች ትቀመጣለች። እንዲህ ምልክት ኑኗ ላይ ማለት ነው። እንዲህ ትቀመጣለች። ያኔ የኢዝሃር መሆኗ እናውቃለን፣ ግልጽ ማድረጓ እናውቃለን። ለምሳሌ ሌላ ቦታ ላይ ومن يعمل የምለው ومن يعمل يعمل አያችሁ አይደለ? እዚች ጋር ምንም አይቀመጥም። ለምን? ኢድጋም ስለሆነ ነው። ይሄ ከኑን ሳኪና በኋላ ያ ስለመጣ ኑኗ ላይ ምንም አይቀመጥም። እንዲህ አይነት ምልክት የለም። እንዲህ አይነት ምልክት የለም። ለዛ ኢድጋም ነው ማለት ነው። ስለዚህ من خوف እንዲህ አይነት ምልክት ስትመጣ ምን ትሆናለች ማለት ነው? ኢዝሃር ትሆናለች ማለት ነው። እና ኢንሻአላሁ ተዓላ የኢዝሃር ደርስ ለዛሬ ይሄ ይመስላል ከአሕካም ኑን ሳኪነት ወተንዊን። በሁለተኛ ክፍል በኢድጋም እስክንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።